ምን ሆነህ ነው? ያመሃል እንዴ?
እኔ እኮ ለፈን ብዬ ነው ያደረኩት።
እንዴ አንተ እንድትስቅ እኔ መሞት አለብኝ?
በቃ እሺ፣ ይቅርታ። ካሁን በኋላ አልደግመውም።
እኔ አላምንህም።
የምሬን ነው እንዴ? ይቅርታ አልኩሽ አይደል? ምን አንቺ ደግሞ
በአንተ ምክንያት ግን አንድ ቀን ልቤ ጸጥ ትላለች። እሺ በቃ።
ጽናት ምን ሆነሽ? ምን ሆነሽ ነው?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለው። በያላችሁበት ሰላም፣ ፍቅር፣ ጸጋ፣ በረከት ከሁላችሁ ጋር ይሁን እያልኩኝ አባይ ነኝ። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ጽናት 37 ጽናት ክፍል 37ን ይዤላችሁ ብቅ ብያለሁኝ። እንግዲህ በባለፈው ክፍል ጽናት ከብዙ መከራ አልፋ ከብዙ ስቃይ አልፋ እንግዲህ ኪራ እንግዲህ በፊት በቅናት ሲንገበገብ ነበረ። ከክብሩም ጋራ ጽናት ስትንቀሳቀስ፣ ስትጫወት፣ ስትቀላለድም ኪራ እንግዲህ በጣም ሲናደድ ነበረ። እነኚህ ልጆች ምን አላቸው? እነኚህ ልጆች ለምን እንደዚህ ሊሆኑ ቻሉ? እያለ እንግዲህ በጣም ሲናደድባት ነበረ። Even ክብሩም እንግዲህ ጽናትን ሊረዳት አንዳንድ ነገር ያደርጋል። አብሯትም ምግብም ይሰራል። እሷ እንድታርፍ ይፈልጋል። ግን በመሀላቸው እነሱ ምንም ነገር አልነበረም። ኪራ ግን በመሀላቸው ሌላ ችግር ያለ እየመሰለው በቅናት ሲያብድ ነበረ እና እንግዲህ እንዳጋጣሚ ሆኖ ከጎናቸው አዲስ ጎረቤቶች ገብተው ነበረና እና ሀኒ የሚባሉ እንዲሁም እንግዲህ ከጽናት ጋራ እየተጠራሩም ጉርብትና ፈጽመው ነበረ። እና ሀኒም አንድ ቀን ኪራ ወደ ውጭ ወጥቶ ሲመለስ እቤት እንግዲህ ከጽናት ጋራ ተጣልተው ነበረ። ኪራ ወጥቶ የሄደው ሲመለስ ግን ሀኒ ጠብቃው እሱ እያንኳኳ እያለ እንግዲህ እሷ ጠብቃው ሰላም ነው ምናምን ብላው ቀን በኋላ እሷም ሰላምታዋን ተቀብሏ እዚህ ጋር አዲስ ተከራይ ነኝ፣ እዚህ ጎረቤት ነኝ ባላለው ብላ ተዋወቀችው። ከዛም በኋላ ከተዋወቀ በኋላ ነገ ማታ እራት እኔ ቤት እንድትመጡ ከባለቤት ጋራ አለችው። ከዛ አላት እሷም ከዛም በኋላ አዎ ባለቤትክ ማነች ሲላት ጽናት አለችው። እሷም አላስነቃም እሺ አላት ማለት ነው። ከዛ እሺ ካላት በኋላ እቤት ሲገባ ጽናትን አገኛት። እንዲሁም ትራስ አንስቶ ትራስ አደረገላትና እሷን በዚህ መሳችና እንዴ መተካል እንዴ አለችው። ከዛ አላት። ከዛም እራት አቅርቢ እና አለችው። አቅርቢና አብረን እንብላ ብሏት እንግዲህ እራት ሲያጎርሳት እሷም ምን አግኝቶ ነው ኩሩቤል እንደዚህ ተጠርተናል እና ሀኒ ጋ ብሎ አላት። ከዛም እነሱም ተያይዘው እራቱን ግን ያው እንግዲህ romantic ሲጫወቱ ነበረ ሀኒና ጽናት ማለት ነው። ሞቅ ብሏቸው ማለት ነው። እና ክፍል 36 ያለቀውና ክፍል 37 ደግሞ እንግዲህ ዛሬ ምን አለ እስቲ አብረን እንይ ማለት ነው። እንግዲህ ክፍል 37 ሰክራ ነበረ። እሷ ሰክራ ባለችበት ሰዓት እንግዲህ ኩሩቤልም ነበረ ወደ ቤት። ወደ ቤትም ከገቡ በኋላ ጽናት እዛው ሶፋ ላይ ተኝታ አደፍሉ አድሮ እንግዲህ ሲነጋ ሲነስ ራሷን ይዛ ነበረ። ከዛም በኋላ ምን ሆኜ ነው ምናምን አለች። Romantic ስትጫወቱ ነበረ አንቺና ሀኒ ስክ እንዴ ብሎ እንግዲህ ሱማ ሾፌ አድርጎ እየሳቀባት ነበረ። ከዛም በኋላም እሷም ቆይ በቃ ልነሳ ምናምን ስትል ቆይ እኔ ወተት ጥጃለሁኝ ወተቱን አይቼ ልምጣ ሲላት ኩሩቤልም አይ ቆይ ይሄን ያልቀዋላ ቆይ እኔ ልሂድ ትቃጠል ሮጣ ኩሽና ሄደች። ኩሽና ስትሄድ ግን ያው ወተቱ ገንፍሎ ግማሽ ሆኖ አገኘችው። ከዛም ተመልሳ መጣችና እነሱ ሁለቱ ቁጭ ብለው እንዳሉ ክሪቤልና ናሆሜም መጡ። ናሆሜም ከዛ እንዴ ምን ሆነሽ ነው ምናምን ማለት ጀመረ። እሷ አንገቷን ማሻሻት ጀመረች። ከዛ ናሆሜም ምን ሆነሽ ነው ሲል እንዴ ማታ ብታይ romantic ሲጫወቱ ነበረ እኮ እዚህ ጎረቤት ሄደን ምናምን ሲል፣ ከዛም በኋላ እንዴ ምን ጠጥታ ምናምን አለ ናሆሜም ማለት ነው። ከዛ እንደውም እሱ ሲቀላልድባት ነበረ። ከዛ በዚሁ እንዳሉ አረ ማታ በጣም ሰክረው ነበረ። ኪሮም እንግዲህ እንዲህ እኔ እኮ ማታ ራሱ እኮ ድምጻችሁ ሰምቻለሁ በጣም ስትጮህ ነበረ፣ ለካ ሰክራ ነው ምናምን እያለ እሱም ከዛ በዚሁ እየተቀላለዱ እሷም በቃ የእናንተ መጫወቻ ልሆን አለችና እሷም ተናዳ ወደ ኩሽናዋ ሄዳ እንዴ ምን ሆኜ ነው ግን ማታ ሰክሬ ነው ማለት ነው ኪራ እንደዚህ እንደዚህ የኪራ መጫወቻ ልሆን አለችና እሷም ወደ ኩሽናዋ ሄዳ ቆይ እስቲ ለሀኒ ልደውልላት ብላ ለሀኒ ደወለችላት። ሀኒም ግን ያው ማታ አምሽተውም ስለነበረ ሞቅ ብሏትም ስለነበረ ተኝታ ነበር ከባለቤቷ ጋራ። ከዛም በኋላ ደውላላት ሀኒ ነሽ ስትላት አይ እኔ ሀኒ አይደለሁም ብላ በጆሮዋ ዘጋችባት። ከዛም የሀኒ ባለቤት ስልኩን አነሳውና ሲያየው እንዲህ የማታዋ ነች የደወለችልሽ ሲላት፣ ከዛ እሷም ወይኔ እሷን ነው በጆሮዋ እንዲህ የጠረቀምኩባት አለችና እባክህ ደውልላት ባባዬ አለችው። እሱም ደወለላትና ከዛም በኋላ የሀኒ ነው ሀኒ ነሽ ሀኒ የለችም አለች። እሷም ከዛ ጽናትም እንደዚህ ስትል ሀኒ ለጊዜው አገልግሎት አስጥም አለ ዞር ብሎ አያትና ከዛን ሀኒም ስልኩን ቅብል አደረገቻትና ጽናትዬ አለቻት። ከዛም እንዴት ነሽ ሰላም እየተባባሉ እያሉ ኪራ መጣባት ጽናትን። ከዛ ሀኒ ነች አለች ፈገግ ብላ ጽናት። ከዛ እሱም ተቀበላትና ደህና ነሽ እንዴት ነሽ አለና ከዛም በኋላ እንዴት ነው ተቀበይኝ አላት። ምክንያቱም ማታ ሲተራረቡ ነበረ ተቀበይኝ እየተባባሉ ፍቅር ሲገላለጡ ነበርና ተቀበይኝ ስትል አይ በኔም አለች። እሷም በኔም ለስቁ ነው አለች። ከዛ የሀኒ ባለቤት ተቀበላትና እኔ ልቀበልክ አለው ማለት ነው። ለማንኛውም ነገ ማታ እኔ ቤት እራት ትመጣላችሁና የጽናትን ስካር ደግሞ አብረን እናያለን አላቸው። ከዛን ጽናትም ፊቷን ኮስተር አደረገች። ሀኒም ባክህ አለችና ተኛች ተመልሳ። ከዛ ጽናትም በቃ እና ሀኒ ሳይመጡ ቶሎ ቶሎ ብዬ እራቱን ልጨርስ ብላ ወደ ስራ ስትገባ ኪራም እኔ ላግዝሽ አላት። አይ አንተ አሁን እዚህ ጋር ሆነህ እኔን ለማብሸቅ ነው እንጂ እራቱን ልትረዳኝ አይደለም፣ በል ሂድልኝ ከዚህ ብላ እሱን ገፍታ ሸኘችው። ከዛ ኪራም ወደ ክፍሉ ሄደ። እሷም እራቱን መስራት ቀጠለች። ነገር ግን ያው የስካሩ ነገር በውስጧ እያመላለሰ ነበረና እንግዲህ ምሽቱ ደርሶ እራቱን እነ ሀኒ መጡ። አብረው ቁጭ ብለው እየተጨዋወቱ ቡናማ ፈልታ እየተጨዋወቱ እያመሹ ከዛ እቃም አነሳስተው ሲመለሱ ወንዶቹ ሁለቱ ዝም ዝም ብለው ነበረ። ነገር ግን እስቲ ጫወታ እንጫወት አለች እስክሪብቶ ከኪሷ አንስታ። ጽናትም ከዛ ምን አይነት ጨዋታ መባል ጀመሩ። ናሆሜም እንዴ የልጅነታችን ጨዋታ አለ። አይ እስክሪብቶ ዞሮ እስክሪብቶ የቆመበት ቦታ አንድ ሰው አይኑን ጨፍኖ stop ሲል ከዛ እስክሪብቶ የቆመበት ሰውዬ ጥያቄ ይጠይቃል ተባለ። ከዛ እየተጫወቱ እያሉ መጨረሻ ላይ ኪራ እስክሪብቶ እጁ ላይ ይደርስና ጽናት እስክሪብቶ እጇ ላይ ደርሶ ክሩቤል እንግዲህ stop ይላል ማለት ነው። Stop ሲል ተፈላጊና ፈላጊ ጥያቄ እየደረሰው ደስ ይላል አለ ናሆሜም። ከዛም በኋላ እነሱም ተያዩና ክሩቤልም አይኑ እንባ እያዘለ ከዛ እሱም ጽናትዬ የፍቅር ጓደኛ አለሽ ብሎ ጠየቃት። ትወጅኛለሽ ብሎም ጠየቃት። ትወጅኛለሽ እና አፈቅርሻለሁ ወይ ደግሞ ታፈቅርኛለሽ ማለት እኮ የተለያየ ነው አለችው። ተይው በቃ እንደውም ትቻለሁ አለ። በዚሁ ፕሮግራማቸውም አለቀና እነ ሀኒም ወደ ቤታቸው ሄዱ። ግን በሌላ ቀን ክሩቤልም በቃ ይህን ጥያቄማ መጠየቅ አለብኝ። እስከ መቼ ድረስ ነው ውስጤን የምጎዳው? ለምንድን ነው እሱስ ውስጤን መጉዳት የለብኝም፣ በቃ እንደማፈቅራት ለእሷ መንገር አለብኝ ብሎ ውስጡ ያንሰላስላል። ከዛም እሷም እራት ልሰራ ወደ ኩሽና ገባች። ወደ ኩሽናም ስትገባም ክብሩም መጣና ሽንኩርት እየላጠች ግን ውስጧ ሲያንሰላስል ነበረ። ለምንድን ነው እሱ እንደዚህ ጥሩ ሊሆን የቻለው ኪራ እያለች ውስጧን እያሰላ አንቺ ልጅ አታርፊም አላት። ክርቤል እንትን መጥቶ ከዛም በኋላ እሷም አይ ምን አርፋለሁ አለችው። ከዛ እኔ ነኝ የምሰራው እራት አላት። ከዛ እሷም አይ ኪራ ይቆጣል፣ ክብሩም ኪራ ይቆጣል አለችው። እሱም እንዴ የኪራን ፍራቻማ አንቺ መጎዳት የለብሽም ሲፈልገውም አይብላ ብሎ በግድም ቢላውን ተቀበላት። እሷ ግን አይ እያለች ስትታገለው ነበረ። መጨረሻ ላይ ግን ያው ቢላውንም ሰጥታው እሷ ደግሞ ወደ ክፍል ሄዳ መኝታ ቤቱን እያነጣጠፈች ይህንንማ ኪራ ይሆናል እንጂ ክብሩም እንደዚህ አያደርግም፣ ክብሩም አንጥፎ ነው የሚወጣው እያለች እያስተካከለች እያለች ከዛ ኪራን መጣባት። እሷም ኪራን ስታይ ደንግጣ ራሱ ነው እንደዚህ ያለው ራሱ ነው እኔ እሰራለሁ ያለው አለች። ጽናትም ደንግጣ ከዛ ምንድን ነው የምትይው አላት። ኪራም አይ ክብሩም እኮ እኔ ልሰራ ስገባ እሱ እኔ ነኝ የምሰራው ብሎ ነጠቀኝ አለችው። ከዛ እንዴ ምን ችግር አለው ታዲያ ይስራ እረፊ እንደውም አላት። ከዛም በኋላ እሷም አይ አላርፍም በቃ እንደዛ ከሆነ ሄጄ ሳሎን ላጽዳ አለች። ከዛም በኋላ እረፊ በኋላ ታጽጃለች ሲላትም እሷም እምቢ አለችው። ከዛ መጥቼ ልርዳሽ ሲላት አይ ችግር የለውም እኔ ራሴ አጸዳለሁ አለችው። በዚሁ እንዳሉ እሷ ሳሎን እያጸዳች እያለች እንግዲህ ክብሩም ደግሞ መጋረጃ ውስጥ ተደብቆ እያጸዳች እያለች አስደነገጣት። እሷን በጣም ደነገጠች። ከዛ ጮኸች። ከዛ ክብሩም እየሮጠ መጥቶ ኪራም እየሮጠ መጥቶ ምን ሆነሽ ነው ሲላት አይ ሸረሪት ሸረሪት አለች። ከዛም በኋላ ክብሩም ወደ ውጭ ወጣ። ሸረሪት ታዲያ ሸረሪት ነው እሱ የሚጣበቅብሽ አላት። ኮስተር ብሎ እንደውም ትቼዋለሁ ብሎ ተናዶ ጥሏት ወጣ። ከዛ ወይ ኪራ አንዴ ሰው አንዴ ወዲያው እንዴት እንደምትቀየር እኮ ብላ አለች እሷም። ከዛም በኋላ እሱም በማግስቱ ጉዝጓዝ ጎዝጉዞ አበባ ጎዝጉዞ ፍቅሩን ሊገልጽላት ፈለገ። ሀኒንም ጠርቶ ናሆም የምትው እንግዲህ አበባውን ጎዝጉዞ እሷ ከፍሏ ነበረች። ተደውሎ ተጠራች። ሮጣ ስትመጣ አበባ ተጎዝጉዞ ጠበቃት። እሷም ምንድን ነው ኪራ አለች። እሱም ኪራም እንግዲህ ደብቆ ጊዜያታትን ሲፈጅበት የነበረው ፍቅር ግልጽ ሊያደርግላት እንግዲህ ምንም ሊያደርግ አልቻለም እና እስከ ዛሬ ድረስ ብዙ ነገር አድርጌሻለሁ፣ በድዬሻለሁ፣ ብዙ ነገርም አድርጌያለሁኝ። ነገር ግን ዛሬ ተጸጽቻለሁ፣ ከበደሌ ሁሉ ልመለስ ቆርጫለሁና እባክሽን ጽናቴ እክስሻለሁ አላት። እሷ ግን ኪራ አንተ እኮ ሰውን ክሰክ አታቅም፣ ነገሮችን ከማበላሸት እንጂ ነገሮችን አስተካክለክ አታቅም እያለች ብዙ ተሟገተች። ከዛ ጋራ ጽናት ዛሬ ጽናት አሁንማ መሸወድ የለብሽም እያለች ራሷን በራሷ ብቻዋን ማውራት ጀመረች። ክሩቤልም ቆመው ያዩዋታል። ከዛ ክሩቤልም እባክሽን ጽናት ብሎ እግሯ ስር ተንበረከከ እጆቿን ይዞ። እሷም ግን እጆቿን በኪራ እጅ እንደተያዘች እንባዋን ስትረጭ ነበረ። እንባዋም ዱብ ዱብ እያለ ኪራ አንተ እኔ ልትጎዳኝ ነው እንጂ እኔ ልትጠቅመኝ አይደለም። እስከ ዛሬ ድረስ ራሱ ነገሮችን ስታበላሽ እንጂ ስታስተካክል አልነበርክም ትለዋለች። ኪራም እባክሽን ፍቅሬን ተቀበይኝ እክስሻለሁ አላት። ከዛን እሷም ዞር አለችና ሁሉም እባክሽን ተቀበዩ ይሏታል። ናሆሜና ሀኒም ቆመው ሀኒ አንቺ በምትወጂው ሰው የማትፈልጊውን ነገር በውስጥሽ ያላሰብሽውን ነገር ውስጥ አንድ ሰው አንቺን ህይወትሽን አጨልሞብሽ በእሱ ደግሞ በእሱም በምትወደው ሴት መድኃኒት ተሰጥቶሽ ልጅሽን ብታጪ ህይወትሽ ብሉ በእሱን በምትወደው ሴት ቢጨላለምብሽ ምን ታረጊዋለሽ? ይህን ሰው ይቅር ትይዋለሽ? እያለች እሷም እንባዋን እየረጨች ለሀኒ መናገር ጀመረች። ሀኒም መናገር አቃታት። ዝም ብላ ብቻ የእሷን ታዳምጣታለች። ስለዚህ እኔ እሱን በምትወደው ሴት ልጄን አጥቻለሁኝ፣ ህይወቴ ተጨልሟል ብላ መጨረሻ ላይ ጥላቸው ሄዳ ክፍሏ ገብታ ማልቀስ ጀመረች። ሀኒ ተከታያት አላት ክሩቤልም። ሀኒም ተከትላት ሄደች። እባክሽን ሀኒ አትከተይኝ፣ ውጪልኝ፣ ብቻዬን መሆን እፈልጋለሁ አለቻት። ሀኒም ጥላት ወጣች። በዚህ መሀል እንዳለች ጽናት ከዚህ ቤት መውጣት አለብሽ አለችና እሷም ልብሷን በሻንጣ ጨምራ እነሱ ሳያዩዋት እቤቱን ለቃ ወጣች። ኪራም ቁጭ ብሎ ነበር አዝኖ። ናሆሜ እባክህን እስቲ እያት ሲለው ናሆሜም ክፍል ሄዶ ሲያየት የለችም። ከዛም ተመልሰው የለችም አለው። ኪራም ሮጦ ሄደ፣ ፈለጋት፣ አጣት። ይሄ እርኩስ እሱ ነው ይዟት ሄደው ብለው አሉ። እንግዲህ በክብሩም ደመደሙ። ለክብሩም ተደወለለትና የት ነክ ና እስቲ ተብሎ በ system ሲጠራ ክብሩም ሮጦ ሲመጣ የጠበቀው ግን ሌላ ነገር ነበረ። የት ነው ያደረካት ብሎ ኪራ እሳት ለብሶ እሳት ጎርሶ ጠበቀው። ሂድ እባክህ ራስህ አበሳይተክ ያልሆነ ነገር አድርገካት ከዚህ ቤት ያበረርካትን ልጅ ምንድን ነው እሱን የምታደርገኝ ብሎ አለው። ልትደባደብ ነው ሲለው አዎ ልደባደብ ነው አለው። ባክህ ብርጭቆ ተሰባብሮ ሰውን ይጎዳል፣ ልብ ግን ይሰበራል ብሎ እሱም እንደ ተረት ተረተበት። ኪራም በዚህ ተናዶ ተበሳይቶ ሂድ እባክህ እኔ እሄድልካለሁ፣ ቤተሰቦች ግን የማትሰማ ጀግና ማንን ትሰማለህ አንተ? ሲጀመርም እኮ ያንተ ልብ ደንዳና እንደሆነ ሁሉም ሰው ያውቀዋል። አንተ ልብ ደንዳና ነህ፣ አንተ ሰውን አትሰማም እያለ ክብሩም በጣም እየተናደደ በጣም ተበሳይቶ መናገር ጀመረ። የእሷ ከቤት መውጣት እንግዲህ ክብሩም አይወደውም ነበረ እና ኪራም አዝኖ ቁጭ ባለበት ክብሩም ለቅል ካለዋ ለዚህ ቤትክ ነው ብሎ ጥሎት ወጣ። የዛሬ ክፍል 37 ይህን ይመስላል። በሚቀጥል ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ክብረት ይስጥልኝ። አመሰግናለሁ። ቸር ሰንብቱ።